ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀምረን አብራችሁን ቆዩ። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ የነበሩት አቶ አወሉ አብዲ የኦሮሚያ ክልል ምክትል ፕሬዚዳንት ሆነው ተሾሙ። የኦሮሞ ነጻነት ግንባር ኦነግ አንደኛውን ክንፍን ሲመሩ የነበሩት አቶ አራርሶ ቢቂላ አዲስ በተመሰረተው አዲሱ የኦሮሚያ ክልል ካቢኔ ውስጥ ሹመት አግኝተዋል። ሁለቱም ግለሰቦች ለጨፌ ኦሮሚያ ምክር ቤት ለሹመት ያቀረቡት ኦሮሚያ ክልልን ለቀጣዮቹ 5 ዓመታት እንዲመሩ በድጋሚ የተመረጡት አቶ ሽመልስ አብዲሳ ናቸው። በርካታ አዳዲስ ፊቶችን ወደፊት ያመጣው የካቢኔ አባላት ሹመት 12 የጨፌው አባላት ተቃውሞታል። 13 የጨፌ ኦሮሚያ አባላት ደግሞ በሹመቱ ላይ ድምፅ ከመስጠት ታቅበዋል። የኦሮሚያ ክልል ምክትል ፕሬዚዳንት ሆነው የተሾሙት አቶ አወሉ ወደዚህ ኃላፊነት ከመምጣታቸው አስቀድሞ ላለፈው አንድ ዓመት የመለስ ዜናዊ አመራር አካዳሚን ሲመሩ ቆይቷል። የመንግስት ከፍተኛ አመራሮች ማሰልጠኛ የሆነው ይህ ተቋም ስያሜውን ወደ አፍሪካ አመራር ልህቀት አካዳሚ መቀየሩ ይታወሳል። በአዲሱ የኦሮሚያ ክልል ካቢኔ አምስት ኃላፊዎች በምክትል ፕሬዚዳንት ማዕረግ ሹመት አግኝተዋል። በሹመቱ ከተካተቱት ውስጥ ቀደም ሲል በተመሳሳይ ማዕረግ የሰሩት ዶክተር ግርማ አመንቴና አቶ አዲሱ አረጋ ይገኙበታል። ዶክተር ግርማ የክልሉ ሀብትና ንብረት ክላስተር አስተባባሪ በመሆን ሲሾሙ፣ አቶ አዲሱ ደግሞ የከተማ ልማት ክላስተር አስተባባሪ ሆነዋል። በአዲሱ የካቢኔ ሹመት የኦሮሞ ነጻነት ግንባር አባል የሆኑት አቶ አራርሳ ቢቂላ የክልሉን ሰራተኛና ማህበራዊ ጉዳይ ቢሮ በኃላፊነት እንዲመሩ ተሹመዋል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በጨፌው ከተመረጡት መካከል አንዳንዶቹን በስም ጠቅሰው ሴክተር መስሪያ ቤት እንኳን መርተው የማያውቁ ናቸው ሲሉ አብጠልጥለዋቸዋል። የአቶ ታዬን ንግግር ተከትሎ በአዳራሹ የማጉረምረም ድምፆች ተሰምቷል። በመድረኩ አያይዘው እጩዎቹን በተመለከተ ያቀረባቸው ፓርቲው ነው ቢባልም እኔ ከአመራሮች መካከል ሁኜ አልሰማሁም ሲሉ የተደመጡት አቶ ታዬ ፓርቲያችን የሚያቀርበውን ነገር እንዴት አናውቅም፣ እንዴት ገሸሽ ሊያደርገን ቻለ ሲሉ ጠይቋል። ደብሊን አየርላንድ የሚገኘው የኢትዮጵያ ኤምባሲ ሊዘጋ መሆኑ ተሰማ። በደብሊን አየርላንድ የሚገኘው የኢትዮጵያ ኤምባሲ በሚቀጥለው ወር እንደሚዘጋና ኤምባሲው የሚሰጣቸው አገልግሎቶችም ለንደን ወደሚገኘው የኢትዮጵያ ኤምባሲ እንደሚዛወር ተገልጿል። የኤምባሲው አባላት ደግሞ ወደ አዲስ አበባ እንደተጠሩ ተሰምቷል። ይህ ውሳኔ ከመተላለፉ ቀደም ብሎ አየርላንድ የሚገኙ የትግራይ ተወላጆች በሀገሪቱ የሕግ መወሰኛ ምክር ቤት ህንጻ ፊት ለፊት በጦርነቱ ምክንያት ትግራይ ውስጥ ስለሚያስፈልገው የአስቸኳይ ጊዜ እርዳታ በተመለከተ በየሳምንቱ ሰልፍ ያደርጉ እንደነበረና በዚህ ሳምንት የነበረው ሰልፍም በተመሳሳይ ሁኔታ የመንግስት ደጋፊ የሆኑ ኢትዮጵያውያን ሰልፈኞች የትግራይ ተወላጆቹ የሚያንጸባርቁትን አቋም ሲቃወሙ ታይቷል። የአየርላንድ የውጭ ጉዳይ ሚኒስትር ቃል አቀባይ ደብሊን ላይቭ ለተባለው የዜና ተቋም እንደተናገሩት መንግስታቸው የኢትዮጵያ መንግስት ኤምባሲውን ለመዝጋት ባሳለፈው ውሳኔ እንዳዘነ በመግለጽ ኢትዮጵያ አፍሪካ ውስጥ ከሚገኙ ዋነኛ አጋሮች መካከል አንዷ እንደሆነችና በትግራይ በተፈጠረው ሁኔታም አየርላንድ ከ3.2 ሚሊዮን ዩሮ በላይ ድጋፍ እንዳደረገች አስረድቷል። የሱዳን መንግስት የኢትዮጵያ ወታደሮች በአወዛጋቢው አዋሳኝ የድንበር አካባቢ ጥቃት እንደሰነዘሩበት አስታወቀ። ከሱዳን ጦር የወጣው መግለጫ ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉን አመልክቷል። የሱዳን ጦር ተሰነዘረብኝ ስላለው ጥቃት ባወጣው መግለጫ ላይ እንዳብራራው ክስተቱ ያጋጠመው ኡማና ራኬት ተብሎ በሚጠራው አካባቢ ነው ብለዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና ጦር አዛዡ ጀነራል አብደል ፈታህ አልቡርሃን ከኢትዮጵያ በኩል ጥቃት የተሰነዘረብን ቅዳሜ ዕለት ነበር ሲሉ ለጋዜጠኞች ተናግረዋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን በይፋ ያለው ነገር ባይኖርም አልጀዚራ የኢትዮጵያ ባለስልጣናትን በመጥቀስ እንደዘገበው በሱዳን ድንበር አካባቢ የኢትዮጵያ ጦር ምንም አይነት እንቅስቃሴ አላደረገም፣ የተባለው ጥቃትም አልተፈጸመም ብለዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር መንግስታቸው በሁለቱ ሀገራት መካከል በድንበር ይገባኛል ምክንያት የተከሰተውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ዝግጁ መሆኑን ተናግረዋል። አቶ ደመቀ በመንግስታቱ ድርጅት ስብሰባ ላይ ባደረጉት ንግግር የኢትዮጵያ ግዛት በወረራ ስር መሆኑንና አሁንም ኢትዮጵያ ለሰላማዊ መፍትሄ በሯ ክፍት መሆኑን ተናግረዋል። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ዙሪያ በመካከላቸው ያለው ውጥረት እየተባባሰ መጥቷል። ኢትዮጵያ በሰሜን ኢትዮጵያ ግጭት መከሰቱን ተከትሎ በአልፋሽቃ የነበራትን ጦር ካንቀሳቀሰች በኋላ ሱዳን የድንበር ቦታውን ተቆጣጥረዋለች።
የኢትዮጵያ መንግስት በተለያዩ አጋጣሚዎች ሱዳን የያዘችውን መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን መሬቱ የሱዳን እንደሆነ በመግለጽ ለቀው እንደማይወጡ በተደጋጋሚ ተናግረዋል። ይልቁንም ሱዳን ሁለቱ ሀገራት ይገባኛል በሚሉት አካባቢ የተለያዩ መሰረተ ልማቶችን እየገነባች ትገኛለች። በጅማ ኤርፖርት ፍንዳታ እንደደረሰና በረራ እንደቆመ ተደርጎ የሚናፈሰው ወሬ የሐሰት ነው ተባለ። በአንዳንድ የማህበራዊ ትስስር ገጾች በጅማ ኤርፖርት ፍንዳታ እንደደረሰና በረራም እንደቆመ ተደርጎ የሚናፈሰው ወሬ ሐሰት መሆኑን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ አስታውቋል። በአሁኑ ሰዓት በጅማ መደበኛ የኤርፖርትና የበረራ ስራዎቻችንን በተለመደው መልኩ እየተከናወኑ ይገኛል ሲል አየር መንገዱ ይፋ አድርጓል። የትራንስፖርት ሚኒስትር ዴኤታ አቶ ካሳሁን ጎፌ እንዲሁም የጅማ ኤርፖርት መደበኛ የትራንስፖርት አገልግሎት በመስጠት ላይ ይገኛል፣ ምንም ያጋጠመ አደጋ የለም ሲሉ በፌስቡክ ገጻቸው ላይ ባሰፈሩት መልእክት አስታውቋል። አንዳንድ የማህበራዊ ትስስር ገጾች ትላንት ከሰዓት በጅማ ኤርፖርት ፍንዳታ አጋጥሞ ኤርፖርቱ መዘጋቱን መግለጻቸውንም አቶ ካሳሁን ጠቅሷል። አክለውም ዘገባው ምንም አይነት ታማኒ መረጃ ሳይያዝ የተዘገበና ፍጹም ሐሰት ነው ሲሉ ገልጿል። ህብረተሰቡ ድርጊቱ የሐሰት ዜና በማሰራጨት ዜጎችን ማሸበር የሚፈልጉ አካላት ሴራ መሆኑን ተገንዝቦ ያለ ስጋት መደበኛ እንቅስቃሴውን እንዲቀጥል ሲሉም አሳስበዋል። በጀርመን የፓርላማ ምርጫ የተሰናባቿ መራሂተ መንግስት አንጌላ ሜርክል ፓርቲ ተሸነፈ። ጥምሩ ዩኒየን ፓርቲ የተሸነፈው ዛሬ ከተሰጠው ድምፅ አብላጫውን ባገኙ ሶሻል ዲሞክራቶች ነው። የምርጫው የቅድመ ምርጫ ውጤቶች በኦላፍ ሾልዝ የሚመራው ሶሻል ዲሞክራቲክ ፓርቲ እየመራ መሆኑን አመልክቷል። 735 መቀመጫዎች ካሉት የሀገሪቱ ፓርላማ 206 ያህሉን ማሸነፉን አመልክቷል። ሶሻል ዲሞክራቲክ ፓርቲ እስካሁን ከተሰጡት ድምጾች 25.7% በማግኘት 196 የቡንደስታግ መቀመጫዎችን ማሸነፉን የሀገሪቱ ብዙሃን መገናኛዎች ዘግበዋል። አንጌላ ሜርክልን ለመተካት አርሚን ላሼትን እጩ አድርጎ ያቀረበው ዩኒየን ፓርቲ ደግሞ ባለፉት 16 ዓመታት አግኝቶት የማያውቅ ነው የተባለውን የድምፅ ውጤት አግኝቶ በ24.1% እየተከተለ ነው። ምርጫውን ተከትሎ የአንጌላ ሜርክል የ16 ዓመታት የመራሂተ መንግስትነት ጉዞ የሚያበቃ መሆኑ ይታወቃል። አንጌላ ሜርክል ከዩኒየን ፓርቲ ሊቀመንበርነታቸው መልቀቃቸውም ይታወሳል። በሩዋንዳ ጭፍጨፋ ወቅት ወታደራዊ አመራር ይሰጡ የነበረው ከፍተኛ ኮማንደር በእስር ቤት ሕይወታቸው አለፈ። ከ27 ዓመታት በፊት በምስራቅ አፍሪካዊቱ ሀገር ሩዋንዳ ሁቲና ቱትሲ በተሰኙ ጎሳዎች መካከል የእርስ በርስ ጦርነት ተከስቶ 800 ሺህ ዜጎች ተገድለው ክስተቱ እስካሁን ለዘር ፖለቲካ በማስተማሪያነት ይጠቀሳል። ይህ ዘግናኝ ጭፍጨፋ በወቅቱ ስልጣን ላይ በነበሩ አመራሮች መደገፉ ብዙ ዜጎች ሕይወታቸውን እንዲያጡ ዋነኛው ምክንያት ነበር። በዚህ ዘግናኝ የሰው ልጅ ጭፍጨፋ በወቅቱ በሀገሪቱ መከላከያ ሚኒስቴር ውስጥ ከፍተኛ ወታደራዊ አዛዥ የነበሩት ቲዮንሴ ባጎሶራ ዋነኛ ተሳታፊ ነበሩ በሚል ክስ ተመስርቶባቸው ነበር። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ድጋፍ በተደረገው የምርመራ ሪፖርት መሰረትም ኮሎኔል ባጎሶራ የዘር ጭፍጨፋውን በመምራትና በማስተባበር ተሳትፈዋል መባላቸውን የሮይተርስ ዘገባ ያመለክታል። በዚህ መሰረትም ኮሎኔል ባጎሶራ የሞት ፍርድ ተፈርዶባቸው ቆይቶ በተደረገ ይግባኝ ወደ ዕድሜ ልክ እስራት ተቀይሮላቸው በማሊ መዲና ባማኮ ባለ እስር ቤት ቀሪ ጊዜያቸውን በማሳለፍ ላይ ነበሩ። ኮሎኔል ባጎሶራ ባቀነባበሩት ጥቃት የወቅቱ የሩዋንዳ ፕሬዝዳንት ጁቬናል ሀባሪማ ይጓዙበት የነበረው አውሮፕላን ተመቶ በመከስከሱ ፕሬዝዳንቱን ጨምሮ አብረው ተሳፍረው የነበሩ ሰዎች ሕይወታቸው አልፏል። ከዚህ አደጋ በኋላም በሩዋንዳ የእርስ በርስ ጦርነት ተከስቶ 800 ሺህ ዜጎች በአሰቃቂ ሁኔታ ተጨፍጭፏል። በፖል ካጋሜ ይመራ የነበረው የሩዋንዳ አርበኞች ግንባር ሀገሪቱን መቆጣጠሩን ተከትለው ኮሎኔል ባጎሶራ በሸሹበት ካሜሩን ተይዘው ወደ ዘብጥያ ወርደዋል። በፈረንጆቹ 2008 ዓመት ኮሎኔል ባጎሶራ በሩዋንዳ በፈጸሙት የሰብአዊ መብት ጥሰት የ35 ዓመት እስር የተፈረደባቸው ሲሆን ቆይተው በተጣሩ ሌሎች ምርመራዎች ደግሞ ኮሎኔሉ የሞት ፍርድ ቢበየንባቸውም ወደ ዕድሜ ልክ እስራት ሊቀየርላቸው ችለዋል። ይሁንና ኮሎኔል ባጎሶ ከሌሎች የቀድሞ የሥራ ባልደረቦቻቸው ጋር የተፈረደባቸውን የእስር ጊዜ በመወጣት ላይ ያሉ በ89 ዓመታቸው ሕይወታቸው አልፏል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።